አካሌ እንደማይገኘው እንደ እናት እንጀራ ማሙ የኔ ዲፎ ዳቦ። ይህን ፊት ማሻላ ወላሂ። አውዙ ቢላሂ ሚነ ሸይጣን ረጂም። ሀዛ ኢንሳን ኑሲ ኢንሳን ፉል ካሚል ኢንሳን። እግዚኦ ክርስቶስ። አንተ ሰውዬ ትልቅ እኮ ነው ግን እመቤቴን፣ ኧረ በእመቤቴ ዋይ ፈገግታ ስንብልጭ ይላል ትግሬ። ዛሬ ጡዣል እግዚአብሔር። ዋይ ማኛው ሽኮሪና፣ ዋይ ጭንቅላት፣ አንቺ ቴስታታው ራሱ የሁለት ሰው አይደል እንዴ? እኔ ልበላሽል። ወይ አምላኬ፣ ሰውዬ ግን ቅቅል ብሏል ፊቱ፣ ማዲያት በማዲያት ሆኗል። ፂሙን ደግሞ ኦን የተቆረጠ በለ በስመ አብ፣ ከእኔ በላይ ቆንጆ የለም አልኩ። ከእኔ በላይ ቆንጆ የለም እኮ ነው በቃ። ዋይ ፍሽክታ አመለይ፣ አይ የጥርስ ነገር፣ አይ የመላጣ ነገር። ዮናስ ሙሉነህ ይላል እንግዲህ። አንተ ሰው እኮ ካለ መነጽር ካለ cap እኮ እናቱን አጋንንት እኮ ነው የሚመስለው። ይሄ መቆፈሪያ ራስ ጭንቅላቱ ላይ ገበጣ መጫወት ነበር። እናቴ ትሙት። በመቤቴ በመቤቴ፣ ኧረ በስመ አብ። አሁን ቆይ ምን ታይቶት ነው ይሄን ፎቶ የፖሰተው? ለመታወቂያ ልትፈልግ ፌስቡክ ላይ ነው የለጠፈው እኮ። ፍሽክታ አመለይ መሳቅ ነው አመሌ ብሎ ፖሰተው። በዚህ መላጣ ጭንቅላት አይሳቅም። አንተ ምንድን ነው ፊቱ? እናቴ ትሙት። በስመ አብ፣ ጉንጩ አካባቢ ላይ ኧረ በስመ አብ በስመ አብ በስመ አብ በወልድ መንፈስ ቅዱስ። የየት ሀገር ranger፣ የባንግላዴሽ ranger አይደል እንዲህ የሚመስለው? ደግሞ የሚጽፈው ነገር እኮ ነው ግርም የሚለኝ። የራሱን ፎቶ ያደርግና ይመሰጣል። እኛ አክቲቪስቶች ይላል። እኛ የአራዳ ልጆች መሳቅ ነው አመላችን። እችም ሳቅ ሆና እኮ ነው ትንሽ ፈገግ ብሎ እኮ ጂጂ ሊያሻፍድ እኮ ነው ደደብ። ጂጂ የሆነ ሰዓት አፍቅርሃለሁ ዮኒ ብላው እኮ ነው ወስዶ ፎቶ። በመቤቴ እግዚኦ መሐረነ ክርስቶስ። ይሄን አየን ደነገጥን። ይሄን አየን ምግብ ዘጋን ዘጋን ዘጋን። በቃ ዮኒ ማኛ ካለ መነጽርና ካለ cap ሲታይ ሰውዬ ለኪ ምንድን ነው የሚመስለው? What you doing, man? Come on, ladies gentlemen. እናቴ ትሙት እኔ ማኛውን በቁንጅና በልጠዋል፣ በግማሽ ፊቴ በልጠዋል። አንተ በጣም ትልቅ ሰው እኮ፣ እኔ እኮ 47 ዓመቱ 50 ምናምን ይሆናል። አሁን ማያ ስታድግ ይሄን ነው የምትመስለው። አሁን የእውነት የማያ አባት ነው። ይህን አልሸክለህ። ኧረ ማኛ የኔ ቁሌታ፣ አንተም እንደ አረብ ሀገር ቺኮች ፎቶ መለጠፍ ጀመርክ። ቴሌግራም ላይ ነው፣ ኢንስታግራም ላይ ደግሞ እየሄደ ይቁላላል አሉ። በቃ ሴቶችን እያስገባ ሸራተንሽ፣ የኔ ቆንጆ ሸራተንሽ ጊዮን አይሻልም ወይም ብልታ እዚህ ሰውዬ ነገር እስካቦኛ ነው። በቃ እዚህ ጋር ፌስቡክ ላይ ያሉትን ሰገጤዎች ለናያጅቦ ብለናል። በቃ እንግዲህ እስካቦኛ ነው። ቴሌግራም ላይ፣ ኢንስታግራም ላይ አንተ ካቦ ራስ፣ ኤሬ በስመ አብ ጭንቅላት፣ አንተ ጭንቅላቱ እንግዲህ እንግዲህ ነው ለኪ እንደዚህ ማሻላ ወላይ ከቢር ጭንቅላት ክቡ ክብ እኮ ነው ፊቱ። እናቴ ትሙት እንደ ዮኒ ማኛ። አሁን የኔ ፊት ሾጠጥ ያለ ፊት ነው። ዮኒ ማኛ እኮ 50 ሳንቲም ነው የሚመስል። ወይኔ አምላኬ ፈጣሪ በጃላው ያቆመው ልጅ ይህን እኮ። ሽውበል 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 በአካሌ የዮኒ ማኛ እናኑ እናኑ። አይ አይ ፈገግታ፣ አይ ፈገግታ! አንተ ሰውዬ፣ አንተ ማዲያታም። እኔ በሴት ልጅ ነው ማዲያትን የማውቀው። ሰባት ልጆች ትወልዳለች በ7 ዓመት አከታትላ። ከዛ ባሏ ድንገት በስኳር በሽታ ይሞታል። በሶስተኛ ወሯ ሀዘን ምናምን የልጆች ጫጫታ ምናምን ይደራረብባታል። ፊቷ ማዲያት በማዲያት ይሆናል። እናቴ ትሙት። እኔ ዮኒ ማኛ ማን ሙቶበት ነው? ስንት ልጅ ኑሮት ነው እንዲህ ማዲያት በማዲያት የሆነው? ግን የሸቃላ comment እኮ ራሱ ማዲያት ያስወጣል እኮ። ሸቃላ እኮ እናቴ ትሙት መሬት ላይ አለች የተባለች እርግማናን ብትኖር ሸቃላ ናት። ኤሬ comment ቷ የዮኒ ማኛ ነው። እንዲህ አድርገው አፈጠሩት። ወይ ይሄ ነገር ጠለቀ እዚህ ውስጥ። ወይኔ እናቴ እግዚአብሔር ናውጣ በለው፣ በእናቴ ውጣ በለው። እሰይ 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 እሰይ። ጌታ ኢየሱስ ክርስቶስ ሁሉ ነገር ታውቃለህ፣ ሁሉ ነገር ታውቃለህ። ይህን ፊትን ፈጥረሃል እኮ አንተ። ወይኔ friend ኦች፣ እስካቦኛዎች፣ አሁን ይህ ፊት ነው ግን እናቴ ትሙት። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ጌታ ይሁን፣ ግድ የለም እንቀበላለን። አሁን ይሄ ነው ለኢትዮጵያ ለማማ ኢትዮጵያ አክቲቪስት የሆነ ደግሞ ፎቶን ይ post ና እኛ ረሃንን፣ እኛ ሸራተንን፣ እኛ እምብልታ ሆቴል ነን የማይለው ነገር የለም። ግን ይሄ ደደብ ስንት ሆቴሎች አሉ እኮ፣ ስንት ሆቴሎች አሉ ኢትዮጵያ ውስጥ። አይኑ ላይ የሚመጣው ሸራተን ነው። አፈር አባ ብላ ሸራተን ነው እያለ ይሄዳል። አሰከረን እኮ አሁን። አንተ ማሻአላ። ኧረ cap ኡን ሲያደርግ እኮ ጽድት ያለ ሰው እኮ እግዚአብሔርን cap ኡን አድርጎ መነጸሩን ሲያደርግ በስመ አብ ወልድ መንፈስ ቅዱስ። አሁን እኮ ኢትዮጵያ አትለው ቻይናዊ አትለው። ይህ ሰውዬ ግን እውነት ኢትዮጵያዊ ነው። አሁን እኮ ሚስቱን ለመምሰል እኮ ትንሽ ነው የቀረበው። እኔ ባልና ሚስት ጸባይ ይወራረሳሉ እንጂ መልክ ይወራረሳሉ እንዲህ? በእናትህ ከመወፈሩ ብዛት እኮ አይኑ ጠፋ እኮ በቃ ቻይና ሊሆን እኮ ነው ሰውዬ። እንደዚህ አይነት ኢትዮጵያዊ አይፈጠርም። እግዚአብሔር እንደዚህ አይነት ኢትዮጵያዊ የለም። የፊቱ color ራሱ የፊቱ color አሁን ለምሳሌ እኔ የፊቴ color ልሙጥ color ነው። እመቤቴ የዚህ ግንባሩ ላይ ነጣ ይላል፣ መላጣው ላይ ጠቆር ይላል። የአፍንጫው ደግሞ ታች አካባቢ ላይ ቀላ ይላል። መሀል አፍንጫው ላይ ደግሞ ይጠቁራል። ሁለት አይኑ ጠቁሯል። ጉንጮቹ ደግሞ በስመ አብ ወልድ ቀላ ጠቆር ቀላ ጠቆር። ይህ ሰውዬ ጌታ color አብዝቶ ነው የፈጠረበት እግዚአብሔር። በግድግዳ ቀለም ነው መሰለኝ የሳለው አላውቅም። እዚህ ጋር ደመቅ፣ እዚህ ጋር ፈዘዝ፣ እዚህ ጋር ደመቅ እያደረገ ነው። ለምን አይነት አንድ አይነት ቆዳ እንደሌለው አላውቅም። የፊት color አንድ አይነት ነው እኔ የማውቀው ብዙ ጊዜ። የዚህ ግን በቃ ማዲያት በማዲያት ምስኪን ወንድሜ። እኔ አፈር ልብላ ሊሆን ማኛ አንተ ጂጂኪያን አሻፍዳለሁ ብለህ post ፎቶን post። አንተ ጂጂ እኮ ጸዴ እኮ ናት እመቤቴ። ጂጂኪያ ጽድት ያለች chick ናት እኮ። ማኛን ብትሞት አትነካው ብትሞት።
አይ ጂጂኪያ፣ እኔ ቤት ያልበዳም አለች እኮ የሆነ ሰዓት ላይ። ይሻልሻል እናቴ። ዋይ ዋይ። ይሄ ሰውዬ ግን ፊቱን የሆነ ነገር እንቁላል ይቀባው እንዴ! ሸቃ ይሄ እኮ ደደብ ስለሆነ እኮ ነው። እመቤቴ ማዳመጥ የሚባል ነገር አለ። አዳምጥ፣ እይ ምናምን። አሁን ስንት ሸቃላዎች የፊት እንትን የፊት ምንድን ነበር ብጉር ማጥፊያ እንቁላል በሙዝ በሎሚ ምናምን እያሉ የሚያስተምሩ አሉ እኮ ዩቱብ ላይ። ምን አለ ጊዜውን ሰውቶ እንደ ሎሚ ቢቀባ ምናምን ነገር። እንዲህ የሚዲያ ሰው ነው። አብይ አህመድ እንኳን ሜካፕ ተቀብቶ ይወጡ የለ እንዴ? ወላሂ ላዚም።
አውዙ ቢላሂ ሸይጣን ረጂም። እኔ ግማሽ ፊቴን እያሳየው እኖራታለሁ እንጂ ሙሉ ፊቴን እንዲያውጥቼ ለህብረተሰብ፣ ኧረ በስመ አብ ታየኝ እኮ እያቀናበሩ ሲለጥፉኝ። እኔ ሙሉ ፊቴን የማሳየው ማን የሚሉኝ ጄኒፈር ሎፔዝ ነኝ እባክሽ። እኔ አልቁላላም እኮ እግዚአብሔርን፣ እጥር ምጥን ያልኩኝ የድሃ ልጅ፣ ፊቴንም እውቀቴንም በውስጤ አስቡት እስቲ አሁን እንዲሁ ማኛ ፎቶ ጉርድ ፎቶ ተነስቼ ፌስቡክ ላይ እንዴት አደራችሁ ብዬ ስለጥፍ የሀበሻ የተረገመ እኮ ነው። ፊቴን እያወጣ ሲያቀናብረው አስቡት እስቲ። አንድ ቀን አሉ ሚዲያ ላይ አንዲት ቀን እናቴ ትሙት ጥልም ነው የምለው። የኔ ፊት ለ edit አይመችም። ግማሽ ፊቴን አሳያለሁ። ሞቅ ሲል ደግሞ ጨለማ ውስጥ እገባለሁ። ትቀልዳለህ። ሀበሻ እንትን ውስጥማ ፎቶ አይግባ። ወይኔ እነዚህ ሸቃላዎች እኮ በስማም ሲያቀናብሩ ምን ስራ አላቸው? መዳም ስራ የላቸው። እችን ሽንት ቤት አጠባ ጠባ አድርገው ሞባይላቸውን ይዘው በቃ ይህንን ፎቶ አጥንት እያስጋጡ፣ ጨርቅ እያሳጠቡ፣ አፍንጫ ላይ ፓንት እያረጉ፣ ኧረ በስመ አብ መጫወቻ ነው የሚያደርጉ።
ኧረ ወደ ሚዲያ ዓለም ስትገባ ራስን ደብቀ ነው አባቴ፣ ካልሆነ መፈጠርክን እኮ ነው የምትጠላው። ኧረ በስመ አብ ስንት አይነት ምላስ አለ። አጅሬውን ማኛ ከኔ በላይ ቆንጆ የለም አለ። ይሄ 50 ሳንቲም ፊት ስልንጂ የሆነ ሰውዬ እኔ ስልንጂ ብየዋለሁ። በቃ ኧረ በስመ አብ አንተ ጭንቅላቱ ራሱ እኮ በስመ አብ በወልድ የሆነ ትልቅ አሎሎ የለም በቃ። የወንዝ ዳር ጥቁር አሎሎ ድንጋይ በቃ መስሚያው ጥጥ የሆነ ድንጋይ ጎርፍ አይወስደው ምን አይወስደው። ኧረ በስመ አብ እናቶቻችን ትዝ ይለኛል ወፍጮ ቤት በርበሬ ምናምን ይፈጩበት ነበር ይባላል እኮ የድሮ እናቶቻችን። እንደዚህ አይነት አሎሎ ጭንቅላት ከተገኘማ አተማን ነው። ዛሬ ግን ሆዴን አመመኝ። እመቤቴን ስቄያለሁ ማለት ነው። ብዙ ቀኑን ሙሉ ስስቅ ነው ያልኩት በሆነ ልጅ። እና ውድ አድማጮቻችንና ተከታተሎቻችን በጣም እንወዳችኋለን፣ እናፈቅራችኋለን። ውድ ኢትዮጵያውያን እንግዲህ ሰላም ሁኑ። ነገ በሰፊው እንጫወታለን። እሺ።